ሰላም እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ለአመት በዓል ይሆናል ብዬ ያሰብኩትን የትሪፓ አሰራር ነው ይዤላችሁ የመጣሁት። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁ ነው። እኔ እንግዲህ ትሪፓ መስራት ስጀምር በመጀመሪያ የምጀምረው ጨጓራውን ከማጽዳት፣ ከመላጥ፣ ከማጠብ፣ ከመቀቀል ነው ማለት ነው። ለዚህ እዚህ ጋር ምንም አይነት ነገር ሽንኩርት ወይም ሌላ ነገር አታዩም፣ እንዳይነካካብኝ በመፍራት ማለት ነው። በደንብ አድርጌ መጀመሪያ ጨጓራውን አጥባለሁ። ቆይ ላሳያችሁ አንዴ። እንደዚህ ተቻለ። በዚህ መልኩ ጽድት አድርጌ ካጠብኩ በኋላ ከዛ በኋላ በፈላ ውሃ እየነከርኩ ነው የምልጠው። ምክንያቱም በደንብ ሳናጥብ የፈላ ውሃ ውስጥ ካስገባ ነው ከዛ በኋላ እንግዲህ ቃናውን ለማስለቀቅ ችግር ነው የሚሆነው ማለት ነው። ስለዚህ አሁን የማደርገው ምንድን መሰላችሁ? ጨጓራውን እንደዚህ እየወሰድኩኝ ንክር አደረግና ታያችኋል። እንደዚህ ከላጥም በኋላ እምቢ ባለን በኩል ደግሞ እንደገና ወስደን ነከር አድርገን እንደገና ማምጣት ይጠበቅብናል ማለት ነው። እንዳይንጠባጠብብን እንደዚህ በባዶ ሳህን ላይ እያስደገፍን በቃ ሁሉንም በዚህ መልኩ እንደዚህ እየፋቀን የሞቀ ውሃ ውስጥ እየጨመርን ማለት ነው። ከዛ በደንብ አጥበን መቀቀል የመጀመሪያው ስራ እሱ ነው ማለት ነው የሚሆነው። ከዛ እንደዚህ አድርገን በጣም ካጸዳነው በኋላ ፈቅፍቀን አጥበን ማለት ነው። ማጠብ አይገልጸውም። በኃይለኛው ካጠብነው በኋላ እንደዚህ የፈላ ውሃ ውስጥ እንደዚህ እንጨምርና ተችላለ እናበስለዋለን ማለት ነው ጨጓራው። ከዛ በደንብ ሲበስል በደንብ ማንተክተክ መቻል አለብን ማለት ነው። 4 እና 5 ሰዓት ካንተከተክነው በኋላ በደንብ ይበስላል። የዛን ጊዜ እንደዚህ እየለቀምን እናወጣዋለን ማለት ነው ከውስጥ። ምናልባት መረቅ ከፈለግን ለሶሱ መስሪያ ማለት ነው ከታች ያለውን መረቁን አንደፋውም እናስቀምጠዋለን። ጨጓራውን እንግዲህ እንደዚህ አጥልዬ ይዤ ከመጣሁ በኋላ ሌላ የሚያስፈልገን ነገር ቢኖር እዚህ ጋር ካሮት ያስፈልገናል፣ ቲማቲም አዘጋጅቻለሁ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ ቅቤ፣ ኮሮሪማ፣ ዘይት፣ ነጭ አዝሙድ፣ ጨውና እርድ ናቸው የሚያስፈልጉን። በመጀመሪያ እንግዲህ ያው ቀይ ሽንኩርቱን ነው የማዘጋጀው። ከዛ ሽንኩርቱን ከትፌ ስጨርስ ምንድን መሰላችሁ የማደርገው እንደዚህ ብረት ድስት ውስጥ ጨምረውና ትንሽ የሞቀ ውሃ ጨምሬ ሽንኩርቱ እንዲበስል አደርጋለሁ። ብዙ ጊዜ በማሽን ከሆነ የምትከትፉት ሽንኩርታችሁን ውሃ መጨመር አይጠበቅባችሁም። በቃ በራሱ ውሃ ሲበስል ዘይት ጨምራችሁ መቁላት ትችላላችሁ ማለት ነው። ነገር ግን ይሄን እንደምታዩት እንደ እናቶቻችን እንደ ድሮ እንዳሁኑ ሳይሆን ማለት ነው በእጄ ስለምከትፍ ትንሽ እንደዚህ ውሃ አድርግና የሞቀ ውሃ ማለት ነው እንዲበስል አደርጋለሁ ሽንኩርቱ። ከዛ ሽንኩርቱ በስሎ እንደዚህ ተችላለ ውሃው ምጥጥ ሲያደርግ አሁን ዘይት ጨምረን በዘይት ሽንኩርቱን እንጠብሳለን። በደንብ አድርገን ሽንኩርቱን እንጠብሳለን በዘይት። ከዛ በኋላ እዚህ ጋር ያዘጋጀሁት ነጭ ሽንኩርትና ዝንጅብል አለ። እሱ እንደዚህ ጨምራለሁ። አልጫ ስለሆነ በደንብ ይወዳል። ጨመር አድርገን ብንጨምርበት ማለት ነው። ትንሽ በዛ ቢል ችግር የለውም። ነጭ ሽንኩርትና ዝንጅብል።
ከዛ እርድ ጨምራለሁ። በመቀጠል ነጭ ቅመም፣ ነጭ አዝሙድ ከዝንጅብልና ነጭ ሽንኩርት ጋር ያዘጋጀሁትን ማለት ነው። ኮረሪማ እንደዚህ ጨምርና አብሬ አቁላላለሁ። አሁን ከዛ ምን አደርጋለሁ መሰላችሁ? እሳቱን በደንብ ቅንስ አደርገውና ቀስ ብሎ እንዲቁላላ አደርጋለሁ። እኔ እስከዛ ድረስ እዚህ ጋር ያዘጋጀሁት ካሮት አለ። ካሮቱን በቀጫጭኑ ከትፋለሁ። በቁመቱ እንደዚህ ነው የምከትፈው። ተቾላለ እንደዚህ በቁመቱ ከትፌ ካሮቱን አሁን ደግሞ ጨምረዋለሁ ድስቱ ውስጥ። እንግዲህ እኔ ብዙ ውሃ ጨምሬ ወይም መረቅ ጨምሬ ማብሰል ስለማልፈልግ ካሮቱን እንደዚህ በቀጫጭኑ ነው የከተፍኩት። እናንተ ያው በቁመቱ የሆነው እንጂ ወፈር ወፈርም ቢል ችግር የለውም ማለት ነው። ነገር ግን ያው ጨጓራው በቁመቱ ስለምንከትፍ ካሮቱን ደግሞ መመሳሰል መቻል አለበት። ከዛ ማድረገው እንግዲህ እንደዚህ ጨምሬ ድስቱ ውስጥ አብሬ በደንብ አድርጌ አቁላለዋለሁ ከሽንኩርቱ ከነጭ ሽንኩርቱና ከቅመማ ቅመሙ ጋር። ካሮቱን እንደዚህ በተሻለ መጠን አቁላልቼዋለሁ። አሁን ምን አደርጋለሁ መሰላችሁ? ያዘጋጀሁትን ቲማቲም ቆዳውን ልጬ ያው ፈቅፍቄው ነው፣ እሱን እንደዚህ ጨምራለሁ እና ቲማቲሙንም በደንብ አቁላላለሁ። ቲማቲም ቲማቲም እንዳይል። አሁን ቲማቲሙ እስከሚቁላላ ድረስ እኔ ደግሞ እዚህ ጋር ጨጓራውን አዘጋጃለሁ። ጨጓራውንም እንዴት መሰላችሁ የማደርገው? ይታችኋል። እንደዚህ ጠመልለውና በቁመቱ ታይቷል። እንደዚህ አስገብቼ በቃ ጠበስ ጠበስ ነው የማደርገው። የመብሰሉ ሁኔታ ደግሞ ላሳያችሁ። ታይቷል እንዴት እንደሚበጨቅ በጣም ሙክክ እስከሚል ነው ያበሰልኩት ማለት ነው። እስካሁን እንግዲህ እንዳያችሁት ምንም አይነት ውሃ አልጨመርኩም። የቲማቲሙ ውሃ ነው። ከዛ በተረፈ ሽንኩርት የጠበስኩበት ዘይት ነው። ምንም ነገር የለም። ስለዚህ ምንድን ነው የማደርገው መሰላችሁ? እንደዚሁ እያንተከተኩኝ ቲማቲሙ ውሃውን እንዲጨርስ አድርጋለሁ። በዛውም ደግሞ ካሮቱ ይበስላል ማለት ነው። ከሽ ከሽ የሚልም ካሮት ቢሆን እኔ ችግር የለብኝም። ጥርስ ላይ ያዝ የሚያደርግም ቢሆን ለማለት ፈልጌ ነው። ቀስ አድርጌ እሳቱን በደንብ ቲማቲሙ እንዲበስል አደርጋለሁ። ከዛ በዚህ መልኩ ካቁላላሁት በኋላ ቲማቲሙንም ጨጓራውን አሁን እንደዚህ ጨምረዋለሁ። አሁን ደግሞ ጨጓራው የቲማቲሙን ቃና የቁሌቱን ቃና እንዲወስድ እንደዚህ አብሬ አቁላለዋለሁ። አሁን በደንብ አድርጌ ጠብሼዋለሁ። ጨጓራውን ከካሮቱ ጋር ትንሽ መረቅ እንዲኖረው እዚህ ጋር ቅድም ጨጓራውን አይታችኋል። ልጬ በደንብ አጥቤ ነው የቀቀልኩት። ከሱ መረቅ ላይ እንደዚህ እጨምርበታለሁ ትንሽዬ፣ በጣም ድርቅ ያለ ጥብስ እንዳይሆን ማለት ነው። ይችላል። በቃ ይሄን የሚያክል ልክ በዚህ ሁኔታ እንዳለ ጨው ጨምራለሁ።
ከዛ ቅቤ ጨምራለሁ። ከዛ ቃሪያን ደግሞ እዚህ ጋር አዘጋጃለሁ። ጨው ይቀመስ። ትንሽ ጨው አሁንም ይፈልጋል። እዚህ በቋል ብዬ አስባለሁ። አሁን ትንሽ እንዲተከተክ አደርግና የቃሪያውን ቃና እንዲወስድ አደርጋለሁ። አሁን ሁሉም ነገር በቂ ነው። ጨውም በቂ ነው። ቃሪያውንም ተገቢውን ያክል ቃናውን ሰጥቷል። ስለዚህ እንደዚህ እሳቱን አጠፋና ከእሳቱ ላይ ፈቀቅ አደርገዋለሁ። አበባ የመሰለ እንጀራ ነው የጋገርኩት። አንድ ልጨምርበት እንደዚህ። እስቲ ደግሞ ቀምሰዋለሁ። በጣም አሪፍ ምግብ ነው። ዛሬ እንጀራው ራሱ በደንብ ነው የተዋጣልኝ። ምን ልበላችሁ፣ በቃ ከትሪፓው ጋር መሆን ያለበት ነገር ነው። እንግዲህ ይህ ቪዲዮ ምንም እንኳን ጳጉሜ ለእናንተ ቢለቀቅም ለበዓላችሁ ክሽን ችክን አድርጋችሁ እንድትሰሩ ማለት ነው። ነገር ግን እኔ ቀደም ብዬ የሰራሁት ቪዲዮ ነው። በተረፈ እንግዲህ ለቻናሌ አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።